ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንዲሁም አዲስ ወደዚህ ዩቲዩብ ቻናል የመጣችሁ በሙሉ እንኳን ወደዚህ ቻናል በሰላም መጣችሁ። የምትገኙት ቦቸር ወግ ዩቲዩብ ቻናል ላይ ነው። በቻናሉ የተለያዩ አዝናኝ፣ አስገራሚ፣ አስቂኝ documentary ቪዲዮዎች የሚለቀቁበት ቻናል ነው። Subscribe በማድረግ የደወል ምልክቷን በመንካት ቤተሰብ ብትሆኑ ከየዓለም ዳሩ የሚከሰቱ ክስተቶችን፣ አስገራሚ፣ አስቂኝ አጋጣሚዎችን በቪዲዮ ተሰንደው ወደ እናንተ የሚደርሱ ይሆናል። አብራችሁኝ ስለሆናችሁ እያመሰገንኩኝ ወደ ፕሮግራሙ አለፍኩ። መልካም ጊዜ። ሰውም ሆነ እንስሳት በተፈጥሮ ወይንም በሰው ሰራሽ አጋጣሚ ከነበረበት ቦታ ወደ ሌላ አካባቢ ይጓጓዛል። ሆኖም በድጋሚ ወደ ነበረበት ቦታ ሲመለስ የተለያዩ የተጠበቁ፣ ያልተጠበቁ ክስተቶች ይገጥሙታል። እናም በዛሬው ዕለት ይዤላችሁ የቀረብኩት በውትድርናው ሕይወት ከቤተሰቦቻቸው ማለትም ከልጅ፣ ከሚስት፣ ከባል፣ ከእናት፣ ከአባት፣ ከሌላም ከሌላም ተለይተው ቆይተው ሲመለሱ የሚገጥሟቸውን አቀባበልና የቤተሰቦቻቸውን reaction ነው። እንደምትወዱት አልጠራጠርም። ቪዲዮ ለብዙ ሰዎች እንዲደርስ like እንድታደርጉልኝ በአክብሮት ጠይቃለሁ። ወደ ቪዲዮ አለፍኩ። ይህች ሴት ከብዙ ወራቶች በኋላ ወደ ቤተሰቦቿ ስትመለስ እህቷ በድንገት ስለተመለከተቻት በደስታ ፈንድቃለች። ሌላኛዋ ሴት ወታደር ለግዳጅ በሄደችበት ወቅት ልጇን ለቤተሰቦቿ ሰጥታ ነበር። ስትመለስ የልጅና የእናት የናፍቆት ጊዜ ያበቃ ይመስላል። ታላቅ ወንድሙ ወደ ጃፓን ከላከ 2 ዓመት የሆነው ወጣት ወንድሙ ከውትድርና መልስ በዚህ መልኩ surprise አድርጎታል። ከቤተሰቡ አንዱ ወደ ግዳጅ የሄደው የልጃቸው ልጅ በመመለሱ ያላመኑት አያት እንደዚህ በደስታ ፈንድቀዋል። ወንድሟን በወታደራዊ ግዳጅ ያጣችው ሄና በድንገት በመመለሱ በእንባ ተጥለቅልቃለች። ከብዙ ዓመታት በኋላ ሲመለስም የአጎትነት ማዕረግን ተለግሶታል። ይህ ሕፃን ካለ አባቱ የ Christmas በዓልን ማክበር ግድ ሆኖበት በአዘነበት ሰዓት አባቱ የ Christmas በዓል ስጦታ ሆኖ በዚህ መልኩ ደስታውን መልሶለታል። ልጃቸውን ለውትድርና ሰጥተው ከመናፈቅ ውጪ ምንም ማድረግ ያልቻሉት አባት በድንገት ከዓመታት በኋላ ሲመለስ ባለማመን እንዲህ ሲሆኑና በደስታ ሲያነቡ ተስተውለዋል። ለብዙ ጊዜ አይታችሁት የማታውቁት ጓደኛችሁ ወይንም ቤተሰባችሁ በድንገት ሳታስቡት ከፊታችሁ ድቅን ቢል የሚሰማችሁን ስሜት አስቡት። ኬትለንም ጓደኛዋን እንደዚህ በሆነ መልኩ አግኝታታለች። እናት በወጥ ቤት እያለች ልጅ ከብዙ ወራቶች በኋላ ከፊታቸው ድቅን ይላል። እናት ባለማመን አንብተዋል። ለብዙ ጊዜ አይታት የማታውቃት ጓደኛዋ በስራ ቦታዋ ላይ በድንገት ስትከሰት ባለማመን በጩኸት ተጠምጥማባታለች። የቤተሰቡ የማዕድ ሰዓት ነበረ። በድንገት ግን የቤተሰቡ ትልቅ ልጅ ባልተጠበቀበት ሰዓት ወደ ቤቱ ሲገባ የቤተሰቡ አባል በሙሉ በድንጋጤ ጸጥ ብሏል። እናት ለ Christmas የሚያስፈልጉ ስራዎችን በመስራት ላይ ሳሉ በድንገት ልጃቸው ቤት ሲደርስ እናት የሚያወሩት ጠፍቷቸው ዝም ብለው ጥምጥም ብለውበታል። ሪሃና ወደ ውትድርና ከሄደች ብዙ ጊዜ ሆኗታል። ግን ዛሬ ወደ ቤት መጥታ እናቷ በወጥ ቤት ሳሉ surprise ስታደርጋቸው እናት በደስታ የሚሆኑት ጠፍቷቸዋል። አባትና እናት ሳያስቡት በድንገት ከቤት በመግባት ከፊታቸው ቆሞ ሲመለከቱት በእውነትም ለብዙ ጊዜ አይተውት የማያውቁት ልጃቸው ነው። ይህ ሕፃን ለ15 ቀናት አባቱን ሲያይ ቆይቶ አባቱን ሲያገኝ በዚህ ሁኔታ ደስታውን ገልጿል። ቤተሰቦቹን የናፈቀው ወታደር ወደ ቤት ሲገባ የቤተሰቦቹ አባላት በሙሉ በጩኸት ተቀብለውታል። አባትና እናት ወደ ውጪ በመውጣት ላይ ሳሉ ያልጠበቋት ልጃቸው በድንገት መጥታ በእንባ ተራጭተዋል።
ወደ እናቱ የስራ ቦታ በመሄድ እናቱን በዚህ መልኩ አስደስቷታል። ይህቺ ህፃን ለ Christmas ትልቅ ስጦታ እየጠበቀች ነው። ግን በፍጹም ያልጠበቀችው ስጦታ አባቷ ሆኖ አግኝተዋለች። አባትና እናት በምግብ ቤት ፎቶ እየተነሱ ነው። ግን በፎቶ ላይ ሌላ ሶስተኛ ሰው ገብቷል። እናት ስትመለከት የናፈቀችው ልጇ ነው። አንዳንዴ እንደ ወንድም እረ እንደውም ከዛ በላይ የምትወዱት ጓደኛ ይኖራችኋል። ያ ጓደኛችሁ በድንገት በስራ ምክንያት ለዛውም በውትድርና ተለይቷችሁ ቆይቶ ሲመለስ ምን የምታደርጉ ይመስላችኋል? ይህም ነገር እንደዛ ነው። ባል ለሚስቱ ትልቅ surprise እንዳለ ይነግራታል። ሚስትም ለመመልከት ከቦታው ስትደርስ ቀድማ በቦታው የነበረችው ልጃቸው ነበረች። እህቶቹን ለብዙ ጊዜ ተለይቷቸው ቆይቶ የነበረው ወንድም ዛሬ ከውትድርና ሲመለስ ከእህቶቹ አንዷ እንደዚህ በሆነ ጥፊ ተቀብለዋለች። እኛም በምንኖርባት በዚችው በሀገራችን ኢትዮጵያ በተለያዩ ጊዜያት ወደ ውትድርናው ዓለም ተቀላቅለው ለብዙ ጊዜያት ከቤተሰቦቻቸው ተለይተው የቆዩ ብዙ ሺህ ሰዎች አሉና እነሱም ወደ የቤተሰቦቻቸው ተመልሰው አሁን እንደተመለከትነው አይነት ሰብአዊ ፍቅር ይቀላቅላቸው የቻናላችን ምኞት ነው። ስለተከታተላችሁኝ አመሰገንኩኝ። በቀጣይ ከዚህ የተሻለ አዲስ፣ አዝናኝ፣ አስገራሚ፣ አስቂኝ ቪዲዮ እስክመለስ ቻናሉን subscribe እና የደወል ምልክቷን መንካቱን እያስታወስኩኝ በዚሁ አበቃሁ። ሰላም፣ ፍቅር፣ ጤና ለአንዲቷ ኢትዮጵያ። ቦቸር ወግ።